የዛሬ 15 ቀን መጭሾ ስቴዲየም ላይ ትልቅ መንፈሳዊ crusade ነበረን። ይቺ በዛ ቀን ነው የሆነላት። ስትነግረኝ እንደዚህ ነው ያለችኝ። የዛሬ 15 ቀን ወደ እግዚአብሔር ሰው ወይንም መጭሾ ስቴዲየም ሲሄድ የሄድኩትኝ ከባድ የሆነ እንቆቅልሽ ነው። ሁለት አይነት ጥያቄ። አንደኛው ባለቤቴ ጋር ያለነው በ distance ነው። እሱ ያለው ደብረ ዘይት ነው፣ እኔ ያለሁት መጭሾ ነው። ነገር ግን ባለቤቴ ስራ ይሰራል። ምን እንደሆነ በማይታወቅ መልኩ ግን እጁ ላይ እባጭ ወጣ። ያ እባጭ ስራ እንዳይሰራ ከለከለው። እቤት አልጋ ቁራኛ ሆነ ላልተወሰነ ጊዜ ያህል። በጣም ግራ ስለገባኝ እንደዚህ ያደረግኩ። ወደ ሕክምና ሄዶ ነበር፣ ግን ቀጥሎ ነው የነገረኝ። ሐኪም ቤት የተናገሩት እንደዚህ ነው። በባለቤቱ ላይ ያለው የቆዳ ካንሰር ነው። የቆዳ ካንሰር ሙሉ ሰውነቱን አቁስሎት፣ specially ይሄ አንድ እጁን ሸምቅቆት ቆስሎ ሳለ ወደ እግዚአብሔር ሰው መጣሁ አለችኝ። እቺን ፎቶ ይዤ የእግዚአብሔር ሰው አየና ዘይት አጭጎ እንደዚህ አለ። ከዚህ ሰዓት ጀምሮ በባለቤትሽ እጅ ላይ በባለቤትሽ ቆዳ ላይ የታወጀ የካንሰር አዋጅ ከዚህ ሰዓት ጀምሮ ተገለበጠ አለ። የሚገርመው ነገር ወጣውና ስልክ ደውዬ እንደዚህ አልኩት። የእግዚአብሔር ሰው ሐዋርያው እስራኤል መጭሾ ስቴዲየም ላይ መጥቶ ነበር። እንዲህ ብሎሃል፣ በአንተ ላይ የታወጀ የካንሰር አዋጅ ተገልብጧል ብሎሃል። አይዞ ወደ ስራ ትመለሳለህ፣ አትፍራ ብዬ ደውዬ ነገርኩት። አሜን ለመሀል ያለት አሜን አለ። ይህ የሆነው እሁድ ማለዳ በነበረው ፕሮግራም ነበር። የሚገርማችሁ ነገር ማታ ተኝቶ ሳለ የባለቤቴ እጅ ሙሉ ለሙሉ የነበረው ቁስል ፈነዳ። ፈንድቶ ብቻ አላበቃም። ጠዋት ሲነሳ ፈንድቶ የነበረው፣ አይሰራ የነበረው፣ ቆስሎ የነበረው፣ የካንሰር አዋጅ ታውጆበት የነበረ እጅ ለአንዴና ለመጨረሻ ጊዜ ተፈወሰ። አሁን ሄደሽ መስክሪልኝ ስላለኝ ሐዋሳ ወይ ወላይታ ሄጄ እመሰክራለሁ ብዬ የጠበቅኩ ነበር። የእግዚአብሔር ሰው ወደዚህ ስለመጣ ይህንን ብቻ ልመሰክር ወደዚህ መጥቻለሁ። በሐዋርያው ጸሎት እግዚአብሔር ባለቤቴን ከካንሰር በሽታ ፈውሶታልና የይርጋ ጨፌ ቅዱሳን በእጆቻችሁ ጭብጨባ ጌታን አክብሩልኝ ትላለች። ደስ ያለው ጌታን ያክብርላት።
ሃሌሉያ። ሰላም በይ እስቲ። አሁን ተፈውሷል ሙሉ በሙሉ።
ሙሉ በሙሉ ነው የተፈወሰው።
እጃችሁን ከፍ አድርጉ እስቲ አሜን። ጌታ መልካም አይደለም?
መልካም።
አንዳንድ ሰዎች ከቤት የመጣችሁ ፎቶ ይዞ መምጣት ጥቅሙ ይሄ ነው። እናንተ በኢትዮጵያ ሁኑ ከኢትዮጵያ ውጭም ሁኑ ብቻ አንድ ሰው ከእናንተ family ፎቶ ይዞ ከመጣ ለዛ ሰው ብንጸልይ ቀንበር ሁሉ እንደሚሰበር ሁሌ የምናወራው ይሄ ነው። አሁን እሱ አልመጣም፣ ታሞ ተኝቷል። እሷ መታለች። ዛሬ እንኳን ቤት የቀረው ታሞ አይደለም፣ ስራ ቦታ ሄዶ ነው። አሜን አትሉማ? እየሰማችሁ ነው ወይ? ባሏ ባለፈው ነው ታሞ የተኛው። አሁን ታሞ አልተኛም። በጣም በስራ busy ሆኗል። ወደ ስራ ቦታ ሄደዋል።
ሄዷል።
ካንሰር የለም።
የለም።
አንተ የእግዚአብሔር ሰው ለጌታ ጩኸት አታመጣም።
ላፕሬቬኒያ ማንታ።
እንኳን ደስ አለሽ።
ዛፍ ላይ ወጣው፣ ስራ ላይ እየሰራው ከስራ የተነሳ ወደኩኝ፣ አጥንቴ ተሰበረ። ከተሰበረው አጥንት የተነሳ ይህ አጥንት እኔ በራሴ እየሞከርኩ እየሞከርኩ ያለ ወደ ኢንፌክሽን ተቀየረ። ስለዚህ ወደ ወላይታ ሆስፒታል ሄድኩኝ። ሲሄድ እንደዚህ አሉ፣ እግርህ ይቆረጥ፣ እግርህ ይቆረጣል ብሎ አዋጅ አወጡ። ይህን አዋጅ ይዤ ቀስ ብዬ ወደ ሐዋርያ ሄድኩኝ። ሐዋርያው እንደዚህ አለ፣ ይህ እግር አዎ አንደኛ አይቆረጥም፣ ሁለተኛ አንተ አገልጋይ ነህ፣ ነቢይ ሆነህ ታገለግላለህ አለኝ። የሚገርመው ነገር ያን አዋጅ ይዤ ስወጣ የተሰበረው አጥንቴ ከአጥንቴ ጋር ገጠመ። ዛሬ እግዚአብሔር የተሰበረውን ይኸው እግሬ ሳይቆረጥ አልተቆረጠም። ዶክተር እንዳወጀው አልሆነም። የታወጀው ይቆረጥ የተባለው አዋጅ ተገልብጦ ዛሬ ልመሰክር በእናንተ ፊት መጥቻለሁ ይላል። አራ ይርጋ ጨፌዎች ለጌታ ይቆረጥ የተባለውን ይሄ እግር ቢቆረጥ ኖሮ አያሳዝንም? ወጣት አይደለም? ይሄ እግር ይቆረጥ አለ ዶክተር።
አዎ ዶክተሩ ማለት ነው መቆረጥ አለበት አሉ።
ይቆረጣል፣
ከዛ
እናንተ ሰዎች ዶክተር በእውቀቱ ይቆረጥ፣ እግዚአብሔር በነቢዩ አይቆረጥም። አራ ይርጋ ጨፌ ጮ ድንቁ ኢየሱስ ይበል እስኪ። ድንቅ ያደርጋል። Wow የሚገርም እኮ ነው አባት። ይኸው እግሩ አልተቆረጠም ዛሬ።
በእውነት የሚገርም ነው። እስቲ አሜን። ከፍ ጋር እንዲህ ይሆናል። በዘር ማንዘራችሁ ሽባ አይኖርም፣ የማይሰማ አይኖርም።
ማይናገር አይሆንም። ማይሄድ አይኖርም። ካንሰር አይሰራም። HIV አይሰራም። ጤናችሁ ይመለሳል። ከላይ ከጸጉሩ ጀምሮ ሲያነ አራግፉ ሳነ ከራሳችሁ ላይ።
አባቴ እንደዚህ ለ14 ዓመት ሙሉ በጨጓራ እሰቃይ ነበር። ሄጄ check ሲደረግ ሆስፒታል ላይ ከባድ መርዶ ሰማሁኝ። አንተ ላይ የጨጓራ ካንሰር አለ፣ ስለዚህ የመኖር እድል ጠቧል አሉኝ። ይህን ሰምቼ ደንግጬ እያለቀስኩ ቤት ቁጭ ብዬ እያለው JW TV ከፈትኩኝ። በዛ TV screen ሐዋርያው እንደዚህ ይላል፣ ቤት ላይ ቁጭ ብላችሁ ያላችሁ አሁን የምታዩኝ አለ። አሁን ውሃ ያዙ አለ። ውሃ ያዝን። ከፍ አድርጓል። ከፍ አደረግን። እንደዚህ አለ። በጣም የሚገርም ነገር ነው። HIV፣ ካንሰር፣ ደም ግፊት፣ ስኳር፣ የትኛውን በሽታ መርገም እናንተ ላይ የተቀመጠ ከዚህ ሰዓት ጀምሮ ይነቀላል። ይህን ውሃ ፈውሼዋለሁ፣ ጠጡ አለ። የሚገርመው ነገር ሞቴን እየተጠባበቅኩ ባለሁበት ይህን ውሃ ከእሱ ጋር በቲቪ ጸለይኩኝ። ወዲያው ውሃውን ጠጣሁኝ። አስመለሰኝ። ወዲያው ወጣ። ሆስፒታል ሄጄ check ስደረግ ያሰቃየኝ ካንሰር የለም።
እውነት ነው የምታወራው?
እውነት ነው።
ወንድሜ እውነት ነው።
እውነት ነው።
በእውነት በዚህ
ደም ያስመልሳል። ምንም ምግብ የተባለው ነገር አልጠቀምም።
ና ሰላም በላይ ና ሰላም በላይ። እስቲ አሜን፣ እስቲ አሜን። እሱ ይርጋ ጨፌ ሆኖ እኔ አዲስ አበባ ሆኜ ፈውስ።
በቲቪ።
እሱ ይርጋ ጨፌ ሆኖ እኔ አዲስ አበባ ሆኜ ዝም ብሎ በቲቪ ላይ ባለው፣ ዛሬ ግን በህይወት በአካል ቆሜያለሁ። አሁን ተፈውሰሃል።
ለጌታ፣ ለጌታ፣ ለጌታ። አቀን ቀደም ባዬን አበስ ቤትን አየው ደረስክልኝ ለምስጋና በቃ እኔም እንደሰው በቃ አለፈ መከራው ተረሳ ያ ሁሉ አበሳ እንደማን ይርጋ ጨፌ ላመስግን አምሮልኛል ቀኔ፣ ላመስግን አምሮልኛል ቀኔ፣ ልቀኝ አዲስ ከእናቴ ማኅፀን ማንም ሳያውቀኝ የመረጥከኝ እንደ እናት እንዳ
አሜን አትልማ። ደም ከሚያስተፋኝ ካንሰር ቤት ውስጥ ሆኜ በውሃ እንኳን ጌታ ረዳክ። እስቲ በእጅ ያለው ውሃ ከፍ አድርገው። አባት እግዚአብሔር ከፍ አድርግ እስኪ። አምጣ ውሃ፣ እሱ የኔ ውሃ ወደ ላይ ከፍ አድርጉ እስኪ። በእጅ ውሃ አላችሁ ከፍ አድርግ። አሁን እንዲህ ሊሆን እኮ ነው። እኔ እዚህ ሆኜ ቃል አውጣለሁ። ወስደህ ቤት ታሞ ያለ ሰው ካለ ታጠጣለህ።
አሜን።
ከፍ አድርግ። የሰራዊት ጌታ እግዚአብሔር ሆይ፣ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበረ ተብሎ ተጽፏልና በዚህ ውሃ ላይ ከፍ አድርጉ እስኪ።
Yes.
በዚህ ውሃ ላይ የጌታ መንፈስ ይረፍ።
አሜን።
ስም ያለው፣ ስም የሌለው፣ የምታውቀው ማታውቀው በሽታ የፈራችሁ ሁሉ ከእናንተ ላይ ይነሳ።
የሌለው፣ አሜን።
ይህ በሽታ ይኑርብኝ እንደ ብላችሁ የፈራችሁ ያላችሁ ሁላችሁ ስሙኝ። ወደ ሐኪም ቤት ሄዳችሁ መጥፎ ዜና ሳሰሙ ዛሬ ማታ ፈውስ ይቀድማል።
አሜን።
ዛሬ ማታ ፈውስ ይቀድማል።
ይቀድማል።
በኢየሱስም ፈውሻለሁ።
አሜን።
ጠጡ አሁን።
እቺ እህቴ እንደዚህ ያለችኝ ወደ 2015 ዓመተ ምህረት ላይ እናቷ ሙሉ በሙሉ ግራ ከወገብ በታች ሙሉ ወደ ታች ሽባ ሆነች። መንቀሳቀስ አትችልም። ተሸክሞ ወደ guest house፣ ወደ ሐዋሳ guest house ሐዋርያው ጋር ወሰዱ። ሐዋርያው እጁን ጭኖ አንድ ቃል ተናገረ። ከዚህ ሰዓት ጀምሮ ሽባነትን አንስቻለሁ አለ። መራመድ የማትችለው እናቴ እዛው እግሯ ተፈታ። አረ ለጌታ ክብር አምጡ እስቲ። 2015 መራመድ አትችልም ነበር።
2015። መራመድ ሽባ አድርጋ።
ሽባ አድርጓታል። የእግዚአብሔር ሰው ከጸለየ በኋላ መራመድ ጀመረች።
ሰኔ ሐምሌ 20 ውስጥ ነው ገስታ ውስጥ ገባ ነው። ከዛ ጸለና ሽባ አትሆንም አለ። እኔንም ደግሞ አትሞትም፣ ለምንድን ነው የምትፈሪ? አትሞትም እና ወንድምሽ የበላ አፈር አንቺ ነው አይበላሽም፣ ሰላም ይሆንልሻል አለ። ከዛ በኋላ ለእኔም ሰላም ሆነ። እናተ በዛ ከዛን ቀን ጀምሮ ራሱ አማትም አታውቅም።
ክብር፣ እልልታ፣ ጭብጨባ ለጌታ እስቲ።
ምን ነበር ያልከው?
ሙሉ ሽባ አድርጓታል ከወገብ በታች።
እናቷ።
እናቷ አንተ እጅን ጫንክና ቃል አወጅ፣ ከዚህ በኋላ ሽባነት ተነሳ ስትል እዛው መራመድ ጀመረች። አሜን።
እውነትሽ ነው።
እውነት 2015 ሐምሌ።
እስቲ አሜን።
አሜን።
ሽባነት ተነሳ። ሽባነት ስናወራ ቀላል ነው። ኢየሱስ ጌታ ነው።
አሜን።
ተጸልዮ ከሳምንት በኋላ አይደለም፣ ጸለይክ ተራመደች ነው። እጅን ከፍ አድርግልኝ። ሁለት እጅን ከፍ አድርግ። በዘር ማንዘራችሁ ሽባ አይኖርም።
አይኖርም።
በዘር ማንዘራችሁ ሽባ አይኖርም።
አሜን።
እስቲ ነገሬ ሙሉ በሙሉ ይቀየራል።
ነገሬ ሙሉ በሙሉ ይቀየራል።
ታሪኬ ይለወጣል።
ታሪኬ ይለወጣል።
ይሄን ውሃ ፈውሻለሁ። የጸና ይሁን። ተባርከሽ።
የምታያቸው ባልና ሚስቶች ናቸውና እንደዚህ ነው ያሉኝ። የሆነላቸው guest house ገብተው ነው። እንግዲህ Jesus Wonderful Church ሶስት ቦታ guest house አላት። ሐዋሳ ላይ guest house አለን፣ ሶዶ ላይ guest house አለን፣ አዲስ አበባ ላይ guest house አለን። በዚህ ተጨማሪ ደግሞ ቲቪ ላይ በሚጻፈው ቁጥር ስትደውሉ በቀጥታ የእግዚአብሔር ሰው ሐዋርያው እስራኤልን ታገኛላችሁ ማለት ነው። እንዲሁም በተጨማሪ በ church ላይ ተገኝታችሁ መገልገል ትችላላችሁ። ይሄ ወንድምና እህት የተገለገሉት ሐዋሳ guest house ገብተው ነው። እንደዚህ ነው ያለኝ፣ ለ3 ዓመት ያህል የስራ በር ሁሉ ዝግ ሆኖብኝ ነበር አለ። ለ3 ዓመት መስራት አልቻልኩም ነበረ፣ ስራ አጣውኝ አለ። በዚህ ጉዳይ ተጨንቄ ወደ guest house መጣ። ወደ guest house ገባውና ባለቤቴን ይዤ ነበር የገባሁት። እንደዚህ አለኝ የእግዚአብሔር ሰው፣ የስራ በር ተከፍቶልሃል አለኝ አለ። አሜን አትሉ? አሜን አትሉ? እጆቻችሁን ከፍ አድርጉ። በዚህ አጋጣሚ ቃል ላውጣላችሁ። የተዘጋ የእናንተ ጉዳይ በኢየሱስ ስም ከዚህ ማለዳ ጀምሮ ይከፈታል። አሜን በል። ይከፈታል። ይከፈትልሃል አለኝ አለ። አሜን ብዬ ወሰድኩኝ። ባለቤቴን በዛው ሰዓት አለ፣ ባለቤቴ እንደዚህ አለችኝ፣ እሷ እንደዚህ አለችኝ። የእግዚአብሔር ሰው ሐዋርያው እንደዚህ አለኝ። በዛ ሰዓት ሆዴን እንደዚህ ነጋና ትወልጃለሽ አለኝ አለ። አሜን ብዬ ወጣው። ለ3 ዓመት ተዘግቶ የነበረ የስራ በር ተከፈተ። የእግዚአብሔር ሰው እንደተናገረ ወለድኩኝ አለች። አረ ለጌታ ክብር አምጡ። የተዘጋ በር ተከፈተ። ባለቤቴ ደግሞ እግዚአብሔር ሰው እንደተናገረው፣ የእግዚአብሔር ሰው እንደተናገረው እግዚአብሔር በልጅ ባርኮናል፣ በቤቴ ላይ እግዚአብሔር ድንቅ አድርጓል ይላል። ለጌታ ክብር አምጡለት።
አሁን ልጅም አለ የምትለው?
ወለድኩ አለች።
እውነት ነው።
በእውነት።
ዘርጉ እጃችሁ።
ቬናሳ ለጌታ ክብር አታመጡም? ደግማችሁ ለሚሰራው ንጉሥ።
እስቲ በእኛ ዘር ማንዘር በሉ።
በእኛ ዘር ማንዘር የገንዘብ ድሃ፣ የጤና ድሃ፣ የማህፀን ድሃ በኢየሱስ ስም
የገንዘብ ድሃ፣ የጤና ድሃ፣ የማህፀን ድሃ በኢየሱስ ስም በሉ እስቲ። አይኖርም በሉ እስቲ።
አይኖርም፣ አይሆንም።
እስቲ አይሆንም በሉ እስቲ። እርግጠኛ ሆኜ ነው የምናገረው። ከነገ ሰኞ ጀምሮ
አሜን።
በየቦታ የቆመው ነገር ስራ ጀምራችሁ፣ ቤት ጀምራችሁ፣ የሆነ ጉዳይ ጀምራችሁ፣ የሆነ ጉዳይ ጀምራችሁ፣ በየመንገድ የቆመው የእናንተ ነገር፣ አሁን የማወራው ይህ ንግግር፣ አሁን የማወራው ይህ ንግግር ለአንዳንዱ ገንዘብ ይሆናል።
አሜን። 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 አሜን አሜን።
ለአንዳንዱ ፍቃድ ይሆናል።
አሜን።
ለአንዳንዱ ቪዛ ይሆናል።
አሜን።
ለአንዳንዱ የሆነ ጉዳይ ይሆናል።
አሜን።
እርግጠኛ ሆኜ ነው የምናገረው፣ የፈለገ ይምጣ እንጂ ከዛሬ ማታ ጀምሮ ህይወት እንደ በፊቱ አይቀጥልም።
አሜን።
እስኪ ከዛሬ ማታ ጀምሮ የፈለገ ይምጣ እንጂ
ከዛሬ ማታ ጀምሮ
የፈለገ ይምጣ እንጂ በኢየሱስ ስም ህይወቴ እንደ በፊቱ በፍጹም አይቀጥልም።
በኢየሱስ ስም በሉ እስኪ ህይወቴ በሉ እስኪ እንደ በፊቱ በፍጹም በሉ እስኪ አይቀጥልም። እንደው በሉ እስኪ የኔ ህይወት ዘርጋጅ የኔ ህይወት 360 ዲግሪ
እንዲያውም የኔ ህይወት የኔ ህይወት 360 ዲግሪ ሎፕሬቬኒያ ማሶፕራኒያ ማንታ።
ዙር፣ ሁለት ዙሩና ሃሌሉያ። እስቲ ነገሬ በሉ እስኪ ሙሉ በሙሉ ይቀየራል፣ ይለወጣል።
ነገሬ ሙሉ በሙሉ ይቀየራል፣ ይለወጣል።
በደንብ የሚያውቁኝ ሰዎች
በደንብ የሚያውቁኝ ሰዎች ፈጽሞ እስከማያውቁኝ ድረስ ከኔ ጋር የተማሩ አንድ ቢሮ፣ አንድ church፣ አንድ እድር የነበሩ ሰዎች ከ6 ወር በኋላ እሱ ነው ወይንስ እሷ?
ፈጽሞ እስከማያውቁኝ ድረስ ከኔ ጋር የተማሩ አንድ ቢሮ፣ አንድ church፣ አንድ እድር የነበሩ ሰዎች ከ6 ወር በኋላ እሱ ነው ወይ እሱ አይደለም? እሷ ወይ እሷ አይደለችም?
እሷ ነች ወይስ እሷ አይደለም?
ንግግሩ እንደሱ ነው።
ንግግሩ እንደዛ ነው።
አረ እሱ አይደለም።
ኧረ እሷ አይደለም።
አረ እሷ ናት።
ኧረ እሷ ናት።
አረ እሱ አይደለም።
ኧረ እሷ አይደለም።
እስቲ አሜን።
አሜን።
ነገሩን ስጠራ አንተ ትሆናለህ።
አሜን።
እስቲ ቀኝ ከፍ አድርግና እኔው ነኝ በል እስቲ።
እኔው ነኝ።
ያ ሰው እኔው ነኝ በል እስቲ።
ያ ሰው እኔው ነኝ።
እጅን አታወዛወዝም አንተ እግዚአብሔር ሰው።
እሰይ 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 እሰይ።
ሃሌሉያ። እስቲ ኢየሱስ በል እስቲ።
ኢየሱስ።